ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እነሆ በአማራ ሚዲያ ኮርፖሬሽንና በአማራ ብሔራዊ ክልላዊ መንግስት ገቢዎች ቢሮ በጋራ ትብብር የተዘጋጀ ዘውትር እሁድ ወደ እናንተ የሚደርሰው ሳምንታዊ የገቢያችን መሰናዶ ከአሁኑ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል።
ግዴታዬን እወጣለሁ።
በዛሬው ሳምንታዊ የገቢያችን መሰናዶም የአማራ ብሔራዊ ክልላዊ መንግስት ገቢዎች ቢሮ የ2017 በጀት ዓመት የአንደኛ ሩብ ዓመት የገቢ አፈጻጸምን በተመለከተና የገቢ አሰባሰብ ዘዴን ከማዘመን ጋር ተያይዞ በአዲስ በሙከራ ትግበራ ላይ የሚገኘውን የኤሌክትሮኒክስ የግብር አስተዳደር ስርዓት በተመለከተ እናስቃኛችኋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት የምጋብዛችሁ የፕሮግራሙ አዘጋጅና አቅራቢ ደግሞ እኔ ደስታ ተካ ነኝ። ወደ ፕሮግራሙ አለፍን።
አይደለም ዕዳ ዕዳ።
አንድ ተቋም ከተቋቋመበት ዓላማ አንጻር ግቡን ለማሳካት ያመቸው ዘንድ የአጭር፣ የመካከለኛና የረጅም ጊዜ እቅዶችን በማቀድ ተግባራቱን ያከናውናል። የእቅድ ክንውን አፈጻጸሙንም በየጊዜው ይገመግማል። የአማራ ብሔራዊ ክልላዊ መንግስት ገቢዎች ቢሮም በ2017 በጀት ዓመት ለመሰብሰብ ያቀደውን የገቢ መጠን በመደበኛና በከተማ አገልግሎት በመለየት አፈጻጸሙን በየሩብ ዓመቱ እየገመገመ ይከታተላል።
አጠቃላይ ለበጀት ዓመቱ ወደ 71.65 ቢሊዮን ብር ነው እንሰበስባለን ብለን የያዝነው። እንደው ብንከፋፍለው ከመደበኛ አንጻር 56.15 ቢሊዮን እንሰበስባለን ብለን የያዝነው። የከተማ አገልግሎት ወደ 15.5 ቢሊዮን ብር ነው እንሰባስባለን ብለን በእቅድ ይዘን የነበረው። አሁን ላይ ባለው በተሰበሰበ የሳምንታዊ ሪፖርት የአማራ ክልል ገቢዎች ቢሮ የሩብ ዓመት ጥቅል አፈጻጸማችንን ከመደበኛ ገቢ ወደ 11.12፣ ከከተማ አገልግሎት 939.8፣ በድምሩ 12.06 ቢሊዮን ብር ወይም የእቅዳችንን 16.8% ማከናወን ችለናል። ምናልባት እንደ ጥቅል አሁን ላይ 25% መድረስ ነበረብን። አሁን የደረስንበትን ካየነው ከአፈጻጸሙ ዝቅተኛ ነው። እንደ አጠቃላይ ግን ክልሉ አሁን ላይ ካለበት ነባራዊ ሁኔታ፣ ግብር ከፋያችን ካለበት አጠቃላይ ነባራዊ ሁኔታ አንጻር፣ እንደዚሁም ደግሞ የስራ አካባቢው ለስራ ምቹ ካለመሆኑ ጋር ተያይዞ የተፈጸመውን አፈጻጸም ስናየው ባለፈው ዓመት ተመሳሳይ እቅድ ነው ያለን። ዛሬ ላይ ከሰበሰብነው አንጻር ስንመለከተው ወደ 4.76 ቢሊዮን ብር በብልጫ ተሰብስቧል። ይህንም ወደ 65.2% አካባቢ የሚሆነው ማለት ነው። ምናልባት አምና ላይ የነበረው ሁኔታ ወዘተርፈ ብለን define የምናደርግ እንኳ ቢሆንም ምቹ ሁኔታ በክልል ደረጃ ከነበረበት ወደ 2015 ወሰድ ብለን ደግሞ ብንመለከተው በ3.5 ቢሊዮን ብር 2015 ላይ እዚህ ወቅት ላይ ከፈጸምነው አንጻር በ40% የተሻለ መሰብሰብ የተቻለበት መሆኑን አመላካች ነው።
ገቢ ሲታቀድ በዋናነት በየአርዕስቱ ተለይቶ ሲሆን አፈጻጸሙም የሚገመገመው ከታቀደበት አርዕስት አንጻር መሆኑ ይታወቃል። የክልሉ ገቢ የ2017 ዓ.ም የመጀመሪያው ሩብ ዓመት አፈጻጸም ሲታይም ከመደበኛ ገቢ አንጻር ያለው ክንውን ተስፋ ሰጪ መሆኑን ያመላክታል።
እንደ አጠቃላይ በየገበያ ርዕስቶቹ ምንድነው የሚለውን አሁን ላይ ሆኖ መግለጽ ቢከብድም እንደ ጥቅል ግን ወስደን ካየነው እንደ ተቋም በተቋሙ ጥረት ከሚሰበሰቡት ውስጥ የመጀመሪያው ከግል ሰራተኞች የሚሰበሰበው ስራ ግብር ነው። እዚህ ላይ ወስደን ካየነው የተሻለ የተፈጸመበት መሆኑን አመላካች ነው። ነገር ግን ቀጥታ ያልሆነ ታክስ ብለን የምንጠራው ወይም ደግሞ ግብር ከፋው ከማህበረሰቡ ላይ ሰብስቦ ፈሰስ የሚያደርጋቸው እንደ ተጨማሪ እሴት ታክስ፣ እንደ turnover tax አይነት የገበያ ርዕስቶችን ወስደን ካየናቸው ከምንጠብቀው አንጻር ወይም ደግሞ መፈጸም መሰብሰብ ከነበረበት አንጻር ወስደን ካየነው በምንጠብቀው ልክ የመጣ አይደለም ብሎ ማለት ይቻላል። እንደ አጠቃላይ ግን እነዚህንና ሌሎች ደግሞ በተለይም ደግሞ ከከተማ አገልግሎት ጋር ተያይዞ ዝቅ ያለ አፈጻጸም ነው ያለው። Trend ኡንም ወስደን ካየነው እዚህ ወቅት ላይ የተሻለ መሰብሰብ ነበረበት። ምክንያቱም የንግድ ሙያ አገልግሎት ብለን የምንጠራው የሚሰበሰብበት ወቅት ነበረ። እንደ አጠቃላይም በመሰብሰብ ረገድ የተሻለ መሄድ የነበረበት ነው። 2015ን እንኳን ወደ ኋላ ተመልሰን 2016 በ negative ነው እዚህ ወቅት ላይ እየሰበሰብን የነበረው። 539 ነበር የተሰበሰበው እዚህ ወቅት ላይ፣ አሁን ወደ 939 ተሰብስቧል። Positive ነው። 2015 ላይ ሄደን ካየነው 909 አካባቢ ነው የተሰበሰበው። ከመደበኛው ከነበረን አፈጻጸም አንጻር የከተማ አገልግሎቱን አፈጻጸም ወስደን ካየነው ዝቅተኛ ነው ብለን የምንወስድበት ነው ያለው። ስለዚህ ይህንን ሊያሻሽል የሚችል በደንብ ረገድ ከከተማ እና መሰረተ ልማት ቢሮ ጋር በጋራ በመነጋገር አሁን የማሻሻያ ስራ እየተሰራ ያለበት ሁኔታ ነው ያለው። በተጨማሪም ሌሎች መመሪያዎች የከተማ አገልግሎትን ገቢ ከፍ ሊያደርጉ ሊያሻሽሉ የሚችሉ እየተዘጋጁ ያሉበት ሁኔታ ነው ያለው። ሌላው እንዳጠቃላይ የእርሻ ስራ ገቢ ግብራችን በጣም ወደኋላ የቀረ እጅግ በጣም የዘገየ ነው። እሱንም የማሻሻል ስራ አሁን በቅርብ አዋጁ ሌሎች ክልሎች ተግባራዊ አድርገውታል። በጅምር ረገድ እኛ ጋር የተጀመረበት ሁኔታ ነው ያለው። ደንቡ ላይ የታክስ አስተዳደሩና የገቢ ግብር አዋጁም ደንቦቹ ላይ የተወሰኑ የመልካም አስተዳደር ችግር ያለባቸው አሉ። እንደ አጠቃላይ ደግሞ የገቢ መሰረትን ሊያሰፉ የሚችሉ ይኖራሉ ብለን ስላሰብን እነሱ ላይ የደንብ ማሻሻያዎች እየተደረጉ ነው። ሌላ ደግሞ በተጨማሪ ከመደበኛ ገቢ ጋር ተያያዥነት ያላቸው ወደ አራት መመሪያዎች አሁን ላይ almost ጸድቀው ወደ ስራ እንዲገቡ የማድረግ፣ እነዚህን ስናስገባቸው ደግሞ የተሻለ የገቢ መሰረትን ሊያሰፉ የሚችሉ መሆናቸውን ነው መግለጽ የምፈልገው። ከዚህ ጋር አብረን ተያይዞ እንግዲህ በጣም ዝቅ ባልንባቸው የገበያ ርዕስቶች ላይ በተለይም ደግሞ indirect tax ኡን ወስደን ከተመለከትን ወይም የቀጥታ ያልሆነ ታክስ ላይ ብለን ከወሰድን አሁን እሱን ለማሻሻል የምንጠቀመው ታክቲክ ምንድነው መሆን ያለበት ብለን ከተነሳን የመጀመሪያው ጠንካራ የክትትል ስርዓት መዘርጋት፣ ሁለተኛው ጠንካራ የተግባቦት ስራ መስራት። ይህንን ስል የንግዱ ማህበረሰብ ብቻ አይደለም የግንዛቤ ክፍተት ያለበት፣ ተጠቃሚው በከፍተኛ ሁኔታ የግንዛቤ ክፍተት አለበት። የሚሰበሰበው ሀብት ለማን ነው? ደረሰኝ ለመቀበል ጉዳቱ ምንድን ነው? ወዘተርፈ የሚሉት ላይ በቂ መግባባት ላይ አልደረስንም። ይሄ በየመዋቅራችን ባለው ወይም ደግሞ በተቋማቶች ተቀጣሪው ብለን የምናስበው የመንግስት ሰራተኛው ላይ ከፍተኛ የሆነ ክፍተቱ አለ። አዲሱ ትውልድ ላይ በትምህርት ቤት ይሄ ስራ መሰራት አለበት። ይህንን ካደረግን በእርግጠኝነት የቀጥታ ያልሆነ ታክሱ ላይ ለዚህ ዓመት በቀጥታ ውጤቱን እናያለን። በተዘዋዋሪ ደግሞ የሚቀጥለውን ዓመት የንግድ ትርፍ ግብርን ጨምሮ ወይም አሳድጎ ውጤቱን የምናይበት ስለሚሆን በተቻለ መጠን የጠንካራ ክትትል ድጋፍ ስርዓት ይጠይቀናል።
ግዴታዬን እወጣለሁ።
እንደ ክልል የተቀመጠውን እቅድ ለማሳካት በየደረጃው ያሉ የገቢ ሰብሳቢ ተቋማትና ሌሎች አጋር ተቋማትም የየድርሻቸውን መወጣት እንዳለባቸው ይታወቃል። በአማራ ክልል ያሉ ባለድርሻ ተቋማትም ያላቸው እንቅስቃሴ ሲታይም ከተቋም ተቋም የተለያየ እንደሆነ መረዳት ይቻላል።
አንዳንድ ተቋማቶች አሉ በባለቤትነት እቅዷን ተከፋፍለው አፈጻጸሙም ላይ ደክመሃል፣ ጠንክረሃል እየተባለ እየተገመገመ የሚመራበት ሁኔታ አለ። ባለቤቱ የከተማና መሰረተ ልማት ተቋም ነው። ይሄ ገቢ ተሰብስቦ ፈሰስ የሚደረገው በቀጥታ ለእነሱ ነው። ገቢውንም የሚጠቀሙት እነሱ ናቸው። በዚሁ ልክ ግን አዎ ይሄ ገቢ ሰብስበን ለሕዝባችን መልስ የምንሰጥበት ስለሆነ ያገባናል ብሎ በመስራት ረገድ በአብዛኛው ከተሞች ላይ አነስተኛ ነው ተሳትፎ። በጥቂት ከተሞች ላይ ግን ተቀናጅተው ተሰናስለው በመስራት ረገድ በጣም ውጤታማ ከተማ አስተዳደሮች፣ ሞዴል ከተማ አስተዳደሮች አሉ። ይህንንም በተናጠል ገብተን ፈልፈል አድርገን zoom in አድርገን ስንመለከተው የተሻሉ የፈጸሙ ተቋማቶች አሉ። በአንጻሩ ደግሞ አሁንም የሚጎተቱ፣ ምክንያቱም ቅድም ያስቀመጥነው ቁጥር average የተሰበሰበ ስለሚሆን የሚጎትቱ አሉ፣ ወደፊት የሚስቡ አሉ። መሀል ላይ ደግሞ comfort zone ብለው የተቀመጡ ተቋማቶችም አሉ። እነዚህ ላይ የተወሰነ ነካ ነካ ዳበስ ዳበስ ማድረግ የሚጠይቅበት ሁኔታ ነው ያለው።
አይደለም ዕዳ ዕዳ።
በግብር አሰባሰብ ወቅት በግብር ከፋዩም ሆነ በግብር ሰብሳቢ ተቋማትና ባለሙያዎች ላይ እየደረሱ ያሉ እንቅፋቶችን በመሻገር ግብን ለመምታት ይቻል ዘንድ የግብር አሰባሰብ ሂደትን ማዘመን ተገቢ ነው። የአማራ ብሔራዊ ክልላዊ መንግስት ገቢዎች ቢሮም በዚህ ዙሪያ ዘመን ተሻጋሪ የቴክኖሎጂ ስራዎችን በማበልጸግ ስራ ላይ ለማዋል በሙከራ ላይ ይገኛል።
የንግዱ ማህበረሰብ ወደ ተቋሙ መጥቶ በመክፈል ረገድ ከፍተኛ የሆነ ተግዳሮት አለበት። ሊከፍል ሲመጣ የሚገጥመው ተግዳሮት አለ። ለምን ከፈልክ ጥያቄ አለበት። ለምን አስከፈልክ ባለሙያው ላይ ጥያቄ አለበት። እነዚህን ሁሉ ተቋቁሞ ተቋማቶች አገልግሎት ይሰጣሉ። ስራ እየተሰራ ነው ያለው። ነገር ግን በቀጣይ አሁን በዚህ ሁኔታ ላይ ቀጥለን ለውጥ እናመጣለን ወይ ካልን አንመጣም። ምናልባት ችግሮች አሁን የገጠመን ችግር ላይሆን ይችላል። ከዚህ ያደገ ሌላን ችግሮች ቢገጥሙን ምንድነው መውጫ በራፋችን? አሁን ያለው ችግር ቢቀጥል ምንድነው መውጫ መንገዳችን? እንደ ተቋም ምንድነው መስራት ያለብን የሚለውን አስበን እየሰራን ያለንበት ሁኔታ ነው ያለው። የመጀመሪያው አጠቃላይ አሰራሩን ወደ digitalization መቀየር አለብን የሚለው ያግባባል። ይህንን ለማድረግ ወደ 2 ዓመት የፈጀ የጥናት ሰነድ ነበር። ያንን የጥናት ሰነድ አጠቃሎ ወደ ትግበራ ምዕራፍ በማሸጋገር ረገድ የተሻለ ስራ የተሰራበት ሁኔታ ነው ያለው በዚህ ዓመት።
ከዛው ጎን ለጎን ደግሞ ከፍተኛ ግብር ከፋዮቻችንን እንዴት እናስተናግዳቸው ብለን በአራት ከተሞች ላይ የ e-tax ብለን የምንጠራውን ባህር ዳር፣ ጎንደር፣ ደሴና ኮምቦልቻ ላይ ተግባራዊ ማድረግ ችለን 404 የሚሆን ግብር ከፋይ በኤሌክትሮኒክስ ሪፖርት ያደርጋል ወይም ፋይል ያደርጋል። በዚሁ system 334 የሚሆን ግብር ከፋይ መክፈል ጀምሯል። ወደ 16.7 ሚሊዮን ብር የሚሆን ገንዘብ በዚሁ system የተሰበሰበበት ሁኔታ አለ። ይሄ አንድ ጥሩ መውጫ በር ነው ብለን እናስባለን። ሁለተኛው digitalization ወይም ደግሞ የ electronic tax administration system ብለን ኢታስ ብለን ሰይመነዋል። እያለማን ያለነውን ይሄን አሁን ያለማነውን system ለግብር ከፋዮቻችን አመች እንዲሆን፣ በተለይም ቢያንስ ለጅመራ ወይም ለትግበራ መጀመሪያ እንዲሆነን የደረጃ መ ግብር ከፋዮቻችንን ለማስጀመር የመጀመሪያ ምዕራፍ አሁን አንድ ብለን ጀምረናል።
አይደለም ዕዳ ዕዳ።
እንደ ሀገር የታክስ አስተዳደር ስርዓቱ ችግር ያለበት አንደኛ ከአሰራሩ ኋላ ቀርነት ጋር በተያያዘ ታክስ የመጭበርበርና የመሰወር እድሉ ከፍተኛ ሆኖ በሀገራችን ማበረከት የሚገባውን ኢኮኖሚ እድገት ላይ የተሻለውን ውጤት እንዳያበረክት እንቅፋት የሆነው ኋላ ቀር አሰራራችን በመሆኑ፣ ይሄን ኋላ ቀር አሰራር በዘመናዊ መልኩ ቀይሮ ግብር ከፋዮቻችን ከእንግልት እንዲወጡ፣ ፈጣን አገልግሎት እንዲያገኙ፣ ለመንግስት ያሉት ሀብት በትክክል ለመንግስት እንዲደርስ በማድረግ በኩል የሚጫወተው ሚና ቀላል ስላልሆነ በዚህ በኩል ይህ የዲጂታላይዜሽን ስራ ልዩና ከፍተኛ ጠቃሚ ያደርገዋል። በሌላ በኩል ተቀናጅተን ስንሰራ ለሀገራዊ ልማታችን የምናበረክተው አስተዋጽኦ ከፍተኛ ነው። ስለዚህ እንደ ሀገር የባህር ዳር ዩኒቨርሲቲ፣ የክልላችን የሳይንስና ቴክኖሎጂ ኮሚሽን እና የአያ ዋሌት እንዲሁም ከዚህ ጋር የግድ መቀናጀት ያለብን ከባንኮቻችን ጋር ሆነ ይሄን ዘመናዊ አሰራር ተግባራዊ ለማድረግ በመብቃታችን ወደፊትም ለሀገራዊ እድገታችን የዚህ አይነት ቅንጅት ከፍተኛ መሆኑን ማሳያ ስለሆነ በሌሎቹም መስኮች በዚህ መልኩ ተቀናጅተን መስራት ይገባናል። ስለዚህ በአጠቃላይ ዛሬ የደረስንበት እዚህ ደረጃ ላይ እንደ ክልል ከከፍተኛው ግብር ከፋይ እስከ አርሶ አደር ድረስ የሚደርስ የዲጂታላይዜሽን ስራ እንሰራለን፣ ይሄን አልምተን ተግባራዊ እናደርጋለን ብለን የፓይለት ወይም የሙከራ ትግበራውን በባህር ዳር ከተማ ለማድረግ እዚህ ላይ ተገኝተናል። ስለዚህ ይሄ ውጤት ቀጣይ ከሙከራ ትግበራው ወደ ሙሉ ትግበራ የምንገባበት ጊዜ ሩቅ እንደማይሆን ታሳቢ እናደርጋለን።
ይህም በምናደርግበት ሰዓት ላይ የመጀመሪያው ይገጥም የነበሩት ችግሮች ውሳኔ መወሰን አለበት። የተወሰነ ውሳኔ ለግብር ከፋው ቤት ለቤት ተዞሮ መድረስ አለበት። ይሄ ከፍተኛ የሆነ ጊዜ ይፈልጋል። ግብር ከፋው ውሳኔ ደረሰኝ አልደረሰኝም ሌላ ጭቅጭቅ ነው። ባለሙያው የግብር ከፋው አጣሁት፣ አደባባይ ማስታወቂያ ላይ እንለጥፍ ወዘተርፈ የሚሉ በጣም ተግዳሮቶች ነበሩ። ይህን system ተግባራዊ ስናደርግ ለግብር ከፋው በእጅ ስልኩ ላይ እንዲደርሰው ስለሚያደርግ አንድ ይህንን ቆርጦ ያሳጥራል። በአጭር ጊዜ ውስጥ ለግብር ከፋው እንደርሳለን። ሁለተኛ ግብር ከፋው ውሳኔ አልደረሰኝም፣ ምንድን ነው በዚህ ዓመት መክፈል የሚጠበቅብኝ፣ እስኪ ፋይሌን አውጡልኝ፣ እስኪ ledger ላይ ተመልከቱልኝ ብሎ ተቋም ውስጥ መጥቶ የሚኖሩትን መመላለሶች ለግብር ከፋው ይቀንስለታል። Immediately ለግብር ከፋው text ይደርሰዋል። በከተማ አስተዳደሮች ላይ ሁለት text ይደርሰዋል። ለመደበኛ ገቢ፣ ለከተማ አገልግሎት ገቢ። ያችን text ቁጥሩን ይዞ ባንክ ቤት ይሄዳል። Immediately ባንክ እንደሄደ ፈጣን አገልግሎት ሊያገኙ በሚያስችላቸው የራሳቸው የግብር ከፋይ መስኮቶች እንዲያዘጋጁ ተግባብተናል። በሄደበት ቅጽበት ግብሩን ከፍሎ እዛው እንደከፈለ clearance ለመውሰድ ወደ ቢሮ መምጣት አይጠበቅበትም። በቀጥታ ከእጁ ላይ ባለው ስልክ ግብርህን ስለመክፈሉ እጅግ እናመሰግናለን የሚል text ይደርሰዋል። ያችን ከዚህ ቦታ ላይ clearance ህን መውሰድ ትችላለህ የምትል ደብዳቤ ትደርሰዋለች። Immediately ያች ደብዳቤ እጁ ላይ ያለች፣ ያችን ወስዶ ንግድ ፍቃዱን አድሶ መመለስ ይችላል። አሁን እያሰብን እየሰራን ያለ ነው። ይቺ ደብዳቤ በቀጥታ ከንግድ ካለማው ሶፍትዌር ጋር እንድትተሳሰር ተደርጋ በቀጥታ ግብር ከፋው ወደ ኢንተርኔት ካፌ መሄድ ሳይጠበቅበት፣ ኢንተርኔት አገኘሁ አላገኘሁ እያለ ችግር እንዳይገጥመው በቀጥታ ልክ ንግድ ቢሮ ላይ ሲሄድ ቁጥሩን TIN number ኡን ሲናገር በቀጥታ ከፍሏል። ምን አለችው? ባገናኘነው system መሰረት fake ደብዳቤ ይዞ መሄድ አይችልም። ያቺ የምናዘጋጃት ደብዳቤ QR code አላት። QR code ዷን scan ስናደርጋት ለመቼ ዓመተ ምህረት የተከፈለች፣ ለምን አገልግሎት የተሰጠች ደብዳቤ መሆኗን confirm ያደርጋል። በቀጥታ በ system ያን ጉዳይ አጠናቆ እንዲመለስ በማድረግ የግብር ከፋያችንን ጊዜ በዚህ እናሳጥራለን ብለን እናስባለን። ቅድም ወደ አነሳነው ስንመለስ even ችግሮች ተጠናክረው ቢቀጥሉ የመጀመሪያው አንዱ ችግሮች እየደረሱ ያሉት ውድመት ሲደርስ ገቢ ተቋማቶች ይወድማሉ። ጥፋት ሲደርስ ገቢ ተቋማቶች ይጠፋሉ። ገቢ ተቋም ማለት የህዝብ ሀብት ነው። የሆነ ቡድን ወይም የሆነ ግለሰብ ወይም የሆነ አካል ሀብት አይደለም። ታሪክ ልሳናት እንደሚያወሱት ከአፄ ዘርዓ ያዕቆብ ጀምሮ ግብር የማስከፈል ሂደት ነበር። እያደገ መጣ። በሚኒልክ የተወሰነ መሻሻል ተደረገበት። በአፄ ኃይለ ሥላሴ ቀጠለ። በደርግ የተወሰነ ማሻሻያ ተደረገ። በሽግግር መንግስቱ የተወሰነ ማሻሻያ ተደረገ። በኢህአዴግ አዋጅና ቅርጽ ከኃይለ ሥላሴ የቀጠለ አዋጅ እንደ በአዲስ ተዘጋጀ። ተግባራዊ ተደርጎ እየተሰራበት መጣ። ብልጽግና የሚባል መንግስት መጣ። በብልጽግና ለምሳሌ 2010 የብልጽግና መንግስት ወደ ስራ ሲገባ 2009 በፊት ውዝፍ ዕዳ የነበረባቸው ግብር ከፋዮች ነበሩ። እነሱን ይዘን የመጣ ነው። 83 የሽግግር መንግስቱ ሲዋቀር ከ82 ዓመተ ምህረት በፊት የግብር ዕዳ የነበረባቸው ሰዎች ነበሩ። እነሱን ይዘን የተሸጋገር ነው። 94 አዲሱ አዋጅ ተሻሽሎ ወደ ተግባር ሲገባ ከ91 በፊት ወይም ከ94 በፊት ዕዳ የነበረባቸው ሰዎች እንደዛ እያጣጣህ ወዘተርፈ የምትሄድበት ስርዓት ነው ያለው። ሀብትን ነው እየወደመ ያለው። So እነዚህ ነገሮች እንዳይጠፉ እንዳይወድሙ digitalize ማድረግ አለብን። Scan ተደርገው document ኦቹ በ soft copy መያዝ አለባቸው። በ soft copy ከያዝናቸው እነዛን መረጃዎች በቀላሉ backup ይኖረናል። Database ላይ ተቀምጠው እናገኛቸዋለን። ለሚፈለጉት ዓላማ አገልግሎት እንዲውሉ የማድረግ እድል ይፈጥራሉ እና አንዱ ወደ digitalization መግባታችን አንዱ እድል የፈጠረልን ንብረታችንን ሀብታችንን በአግባቡ እንድናውቅ እንድንይዝ እድል ስለሚፈጥርልን አሁን በጅምር ረገድ መረጃዎችን የማደራጀት የመሰብሰብ ተግባራቶቻችን ተጠናክረው የቀጠሉበት ሁኔታ ነው ያለው። ይሄ እያደገ ሲመጣ በሌሎቹም ከፍተኛ ግብር ከፋዮቻችንም ላይ ተግባራዊ የምናደርግ ይሆናል።
ቴክኖሎጂውን ከማበልጸግ ባለፈ ለታለመለት ዓላማ በመዋል ውጤታማ ስራ ይሰራበት ዘንድ እንደ ተቋም ያለውን ልምድና ተሞክሮ ስንመለከት ከሌሎች ተቋማት ጋር ያለው ጥምረት ለውጤት የሚያበቃ መሆኑን መረዳት ያስችላል።
የቴክኖሎጂ አጠቃቀማችን ከዚህ በፊት ከነበሩ SIGTAS የሚባል ነበር፣ ወይም Standard Integrated Government Tax Administration System የምንለው ወይም የተቀናጀ የመንግስት የግብር አስተዳደር ስርዓት የሚል የተዘጋጀ system ነበረ። ይሄ system ሁሉን አቀፍ አልሆን አለ። ወይም አሁን ከምንፈልገውና እንዲደርስልን ከምንፈልገው አንጻር በምንፈልገው ልክ በምንፈልገው ፍጥነት ልክ እየሄደልን አይደለም። ስለዚህ በተቻለ መጠን ለግብር ከፋያችን ተደራሽ የምንሆንበት፣ ክልላችንን የምናለማ የምናበለጽግበት ምን ብንጠቀም ይህንን ስርዓት ልናዘምን እንችላለን የሚል የተሞክሮ team ለተወሰነ ጊዜ ወጣ ብሎ አይቶ የመጣው አለ። እነሱ በአንጻራዊ አሁን ላይ electronic billing machine system የሚባል ወይም ደግሞ አሁን እኛ ካለንበት ወደ ሶስተኛ ደረጃ ከፍ ያለ ደረጃ ላይ ደርሰዋል። እኛ አቅማችን በቻለና በፈቀደ እነሱ ደረጃ ላይ እናደርሳለን። ከዛም ከፍ ያለ ነገር አስበን እየሰራን ያለ ነው። ይህን ስል ቅድም እንዳነሳሁት የግብር ከፋያችንን የቀን ገቢውን ጥናቱን ስናጠና በቀጥታ በምናዘጋጀው pad ላይ ወረቀት ላይ ሳይሆን በ system ጥናቱ ተጠንቶ በ system ውሳኔው አልቆ ለግብር ከፋው እንዲደርስ እንፈልጋለን። ከባለሙያ ንክኪ ነፃ በሆነ መንገድ፣ ባለሙያና ግብር ከፋው contact ነፃ በሆነ መንገድ፣ አገልግሎቱን ግብር ከፋው ያለበት ቦታ ላይ ሆኖ ቢሮ ውስጥ መጥቶ የሚያገኘውን አገልግሎት በስልኩ እናቅርብለት የሚል strong argument ይዘን ነው እየሰራን ያለ ነው። ወደ መንግስት ወደ እኛ መጥቶ የሚያገኘውን አገልግሎት በእጅ ስልኩ ላይ አገልግሎቱን እንዲያገኝ እናድርገው። ቅሬታ ማቅረብ ቢፈልግ ያለበት ቦታ ላይ ሆኖ ቅሬታውን እንዲያቀርብ፣ ይግባኝ መጠየቅ ቢፈልግ ባለበት ቦታ ላይ ሆኖ ይግባኝ እንዲጠይቅ፣ ለተቋሙ አጠቃላይ መስጠት ማድረስ የሚፈልጋቸው መልእክቶች ቢኖሩ ያለበት ቦታ ላይ ሆኖ መልእክቱን እንዲያደርስ፣ ተቋሙ ለግብር ከፋው የትኛውንም አይነት ለግብር ከፋው የሚያስፈልጉ ማስረጃዎች፣ ለግብር ከፋው የሚፈልጉ መረጃዎች፣ ለግብር ከፋው የሚያስፈልጉ የትኞቹንም አይነት ዶክመንቶች ባለበት ቦታ ላይ ሆኖ እንዲያገኛቸው የማድረግ ርዕይ ይዘን ነው እየሰራን ያለ ነው።
የመብራት ውል እየታደሰ ነው አዲስ አበባ ውስጥ እና ሄጄ ነበር። አንድ ወረዳ እንትን ለማለት የደረስኩት ወደ 4 ሰዓት ነው። ሰልፉ የት ጋ ነው ስል የትና የት ትልቅ ሰልፍ አለ። እንዴት አደርጋለሁ ብዬ ስል ችግር የለም፣ ሰልፍ አለ፣ 500 ብር ክፈል አለኝ። ዛሬ ይሄ የድል ቀን ይሄንንም የሚያጠፋ ነው። ትልቅ ቀን ነው ይሄ ቀን እና ከዛም አንጻር ልናየው የሚገባ ነገር ነው ብዬ ነው የማስበው።
እንኳን ደስ አላችሁ። የኢታስ ፕሮጀክት የሙከራ ትግበራ እነሆ ተጀመረ።
አሁን በሙከራ ላይ ያለው የኤሌክትሮኒክስ ግብር አስተዳደር ስርዓት ለቀጣይ ከክልሉ አልፎ በሀገር አቀፍ ደረጃ ተመራጭ እንደሚሆንም ተስፋ ተጥሎበታል።
Electronics tax administration system ብለን አሁን እያለማን ያለ ነው። በእኛው ልጆች የለማ ነው። በእኛው ባለሙያዎች፣ በተቋሙ ባለሙያዎች የተጠና ጥናት ነው። የ workflow ብለን የምንጠራው ወይም የስራ ፍሰት ብለን የምንጠራውን የእኛ ልጆች ናቸው ያጠኑት። ለእያንዳንዱ ስራ ምን transaction ያስፈልገዋል የሚለውን የእኛ ባለሙያዎች ናቸው ያጠኑት። User requirement ኡ ምን መሆን አለበት የሚለውን የእኛ ባለሙያዎች ናቸው የሰሩት። ይህንን ጥናት document ወደ 1550 አካባቢ ገጽ የሚጠጋ የጥናት ሰነድ ነው። ያንን ነው አሁን ወደ infrastructure building ኡ ወይም ደግሞ የዚህ የማልማቱ ስራ እየተከናወነ ያለው። ቅድም እንዳነሳሁት የቀን ገበያ እናስገባለን። በአመቱ የስራ ቀናት በትርፍ መቶ መተመኛው አባዝቶ ግብር ከፋዩ ላይ የሚጠበቅበትን አመታዊ turnover ኡን እንዲነግረን እናደርጋለን። አሁን እያለማን ያለነው ሶፍትዌር እሱን ነው። ኦዲትን በሚመለከት ራሱ system ኡ audit እንዲያደርግ እንጠብቃለን። ግብር ከፋዩ ሰነዶቹን ያቀርባል። የቀረቡትን ሰነዶች physical document check እናደርጋለን እንጂ ከዛ ውጭ በ system audit የምናደርግበትን ስርዓት ነው እየሰራን ያለ ነው። ይሄ አሁን ገና first phase ላይ ነን። ከ first phase የመጀመሪያዋ የደረጃ ሐ ግብር ከፋዮችን የሚጠበቅባቸውን አመታዊ ግብር በሞባይላቸው ኮዱ ደርሷቸውና ሊከፍሉ የሚገባቸው መጠን ደርሷቸው ይችን የደረሰቻቸውን የግብር መጠን ባንክ ቤት ሄደው ከፍለው ባሉበት ቦታ የምስጋና እዛው ይደርሳቸዋል፣ እዛው clearance ይደርሳቸዋል፣ እዛው የማደሻ ወረቀት ይደርሳቸዋል። አሁን ወደ መሬት እያስነካን ያለ ነው ይህን ስራ ነው። ሁለተኛ phase አለው፣ ሶስተኛ phase አለው። እኛ እያሰብን እየሰራን ያለ ነው። ምናልባትም በእርግጠኝነት በሀገር አቀፍ ደረጃ የመጀመሪያ የሆነውን አገር በቀል የኤሌክትሮኒክስ የታክስ አስተዳደር ስርዓት ተብሎ የሚጠራውን ሶፍትዌር አልምተን ለሀገራችን እናበረክታለን። ክልላችን ሙሉ በሙሉ ተግባራዊ እናደርጋለን። ተጠቅመን ደግሞ እንደ ሀገር ወጥነት ያለው የአሰራር ስርዓት እንከተላለን ብለን እናምናለን።
በአጠቃላይ ይሄ የሶፍትዌር ልማት ስራችን በከፍተኛው ግብር ከፋዩ ብቻ የሚታጠር ሳይሆን እስከ አርሶ አደር ድረስ የሚወርድና ከአርሶ አደራችንም ጭምር ያለምንም እንግልት ከአለበት ቦታ ሆኖ አመታዊ የእርሻ ስራና የመሬት መጠቀሚያ ግብሩን የሚከፍልበትን ሁኔታ ያመቻቸ ነው እና ዛሬ ይሄን እንደ መነሻ በባህር ዳር ከተማ አስተዳደር ባሉ ክፍለ ከተሞች የሙከራ ትግበራውን እናካሄዳለን ማለት ነው። ይሄ ሲሰራ፣ ይሄ ሶፍትዌር ሲለማ የባህር ዳር ዩኒቨርሲቲ አለ፣ የአማራ ክልል ሳይንስና ቴክኖሎጂ ኮሚሽን ይከታተለዋል እና የገቢዎች ቢሮ ሆኖ በቅንጅት የሚሰሩት ነው። የገንዘብ ትልልፉ ስርዓቱ ደግሞ ያያ ዋሌት ከሚባል ድርጅት ጋር በመቀናጀት ባሉን በክልል ደረጃ በገቢ አሰባሰቡ ላይ ፈቃድ የተሰጣቸው ባንኮች በሙሉ በዚህ ስራ ውስጥ ይሳተፋሉ ማለት ነው። ስለዚህ አራት አምስት ተቋማትን ያቀናጀ የቴክኖሎጂ ስራ ነው ማለት ነው። ይሄ ስራ ለባህር ዳር ዩኒቨርሲቲ እምነት ተጥሎበት ሲሰጥ እኛም በሀገር በቀል እውቀታችን ሀገራዊ ልማታችን ማረጋገጥ ለምን አንችልም በሚለው እይታችን ለባህር ዳር ዩኒቨርሲቲ ተሰጥቷል ማለት ነው። ስለዚህ ቀጣይ እነዚህ ስራዎች በክልል ደረጃ ሲተገበሩ በእርግጠኝነት ክልላዊ የታክስ አሰባሰባችን ከክልላዊ ኢኮኖሚ፣ ከክልላዊ የምርት እድገታችን ጋር ሲነጻጸር ከፍተኛ የሆነ ለውጥ እንደሚያመጣ ይጠበቃል ማለት ነው። እንግዲህ አሁን በዚህ ባሳለፍናት 3 ወር ጊዜ ውስጥ ወደ 12 ቢሊዮን ብር የሚሆን ገቢ ሰብስበናል። በችግር ውስጥ ሆኖ ክልሉ ማለት ነው፣ በጸጥታ ችግር ውስጥ ሆኖ ይሄን ገቢ ለመሰብሰብ ችሏል። አርሶ አደሩ ወይንም አጠቃላይ ግብር ከፋዩ እንደዚህ አይነቶቹ ቴክኖሎጂዎች ለሁሉም ተደራሽ ቢሆኑ ያለምንም እንግልት ከቤቱ ሆኖ የሚከፍልበት ሁኔታ የሚፈጠርበት እድል ስለሚኖር ክልላዊ የገቢ አሰባሰባችንም በእጅጉ የሚያድግበት ሁኔታ ይኖራል። እንግዲህ ይሄን ትልቅ የሆነ ስራ የክልሉ መንግስትም ነጥሎበት እና ገቢው በቴክኖሎጂ በተደገፈ ይሰብሰብ ብሎ ቁርጠኛ ሆኖ ይሄን እንትን ስላደረገ የክልሉ መንግስትንም እያመሰገንኩ እንደ ገቢዎች ቢሮ ደግሞ የተጣለብን ኃላፊነት ከአጋርና ባለድርሻ አካላት ጋር ሆነን የተሻለ ስራ ለመስራት ነው እየጣርን ያለ ነው ማለት ነው።
Product አዘጋጅቶ ማቅረብ ሌላ ጉዳይ ነው። Product ን ወይም service ን ተግባራዊ ማድረግ ከባድ ነገር ነው። አንድ ምሳሌ ልስጣችሁ። ንብ ባንክ ሆኜ mobile banking እንጀምራለን ጀመር ያው እንሰራለን እና አዳማ ለነበረ አንድ branch manager ብር እልክለት ነበርና ረስቼዋለሁ። ማታ ስተኛ ትዝ አለኝ። ሞባይሌን አወጣሁና ላኩለት። ደርሶሃል ወይ ብዬ ስደውልለት ደርሶኛል፣ ግን text ቷ ገና አሁን የመጣችው አለ። He's assuming እንግዲህ ቀን የላከልኝ ብሎ assume አድርጓል ማለት ነው። እና ውስጡም ሆነን ብርታት፣ ትግል እና እንትን በጣም የሚጠይቅ ነገር ነው። እንደዚሁ በቀላሉ ማስረጽ የሚቻል ነገር አይደለም እና ፓይለት ሲባል ብዙ ችግሮች ይገጥሙናል። ስለዚህ ያንን ነገር እያንዳንዳችን internalize አድርገን ከሌላ ሳንጠብቅ ሁላችንም እየተማርን መስራት አለብን የሚለውን አበክሬ ለመግለጽ ነው።
እንግዲህ ይህ ፓይለት ፕሮጀክት ወደ ሙከራ ትግበራው እንገባለን ማለት ነው። በዚህ ላይ የምንጀምረው ከዛ ላይ ያው ሶፍትዌር ልማት ነው፣ ቴክኖሎጂ ነው። በዛ ውስጥ የሚታዩ ግድፈቶች ካሉ እነሱን ግድፈቶች አስተካክለን አጠቃላይ ወደ ክልላችን የምናሰፋ ይሆናል። ስለዚህ ይህ የቴክኖሎጂው አሁን ያለው ውጤት ነው የሚወስነው። አሁን ያለበት ደረጃ ሲሞከር የሚያጋጥሙ ችግሮች ናቸው ጊዜውን ሊያስረዝሙት ሊያቀርቡት የሚችሉ እንጂ እንደኛ እስከ ጥር ድረስ ባለው ጊዜ ውስጥ overall ወደ ክልላችን እንዲዳረስ የማድረጉን ስራ ለመስራት ነው የኛ እቅድ ያለው።
እንኳን ደስ አላችሁ። የኢታስ ፕሮጀክት የሙከራ ትግበራ እነሆ ተጀመረ።
በየትኛውም የመክፈያ መንገድ ቢሆን ግብር መክፈል ሀገራዊ ግዴታና የትውልድ አደራ መሆኑን በመረዳት ሁሉም ግብር ከፋይ በታማኝነትና በወቅቱ የሚጠበቅበትን ሊከፍል ይገባዋል።
ግብር የሚሰበሰበው፣ ግብር የሚከፈለው፣ ደጋግሜ አነሳዋለሁ በዚህ ሚዲያ ላይ፣ ለምትወልደው እናት፣ በምጥ ለተጨነቀች እናት አምቡላንስ የምናቀርብበት ነው። በምጥ ለተጨነቀች እናት መድኃኒት የምናቀርብበት ነው። ታመው ለሚማቅቁ ወገኖቻችን መድኃኒት የምናቀርብበት ነው። ሕፃናትን ወደ ትምህርት ዓለም የምንቀላቅልበት ነው። ለሰላም ለደህንነት የምናውልበት ነው። ቢያንስ ከአንድ መንደር ወደ አንድ መንደር ወይም ደግሞ እናቶችን ከቤታቸው አንስተን ወደ ሆስፒታል የምናደርስበትን መንገድ የምናስከፍትበት ነው የምንሰበስበው ግብር። እንደ አጠቃላይ ወስደን ካየነው ልጆቻችንን ከሜዳ ወደ አንድ ማዕቀፍ ሰብስበን ትምህርት የምናስተምርበት ነው። የትምህርት ግብአት የምናሟላበት ነው። ልጆቻችን ተወዳዳሪ እንዲሆኑ፣ ልጆቻችን በእውቀት በክህሎት የዳበሩ እንዲሆኑ የተሻለ ትምህርት ተቋማት ያስፈልጉናል። የተሻለ library ዎች መገንባት አለብን። የተሻለ ቤተ ሙከራዎችን መገንባት አለብን። እነዚህን ለማድረግ ግብር ያስፈልገናል። ቅድም እንዳነሳነው ወገን ተበደለ፣ ፍትህ ጎደለ ብሎ የሚጠይቅ ቢኖር የፍትህ ተቋማቶች ያስፈልጉናል። ተዘረፍኩኝ፣ ተደበደብኩኝ ጠይቁልኝ የሚል ቢመጣ ፖሊስ መዋቅር፣ የጸጥታ መዋቅር ያስፈልገናል። እነዚህን ሁሉ ልናደርግ የሚያስችሉን ነገሮች ቢኖሩ ከግብር የምንሰበስበው ነው። የሁላችን ሆድ ነው ግብር። በመዋቅር ውስጥ ያለን ሁላችን የጉርሻችን መሰረታችን የምንሰበስበው ግብር ነው። አማራ ክልል ሰብስቦ ደሞዝ ከፋይ ክልል ነው። ከደሞዝ የዘለለ ጠብ የሚል የለንም። በቻልነው አቅም በቻልነው ፍጥነት የሚጠበቅብንን ነን ብለን የምናስብ ከሆነን ሆነን ተገኝተን፣ ሆነን ስንገኝ ደግሞ በተግባር በሚገለጽ ስራ ማንነታችንን ማረጋገጥ ማሳየት ይኖርብናል። እኔ ላል የምፈልገው ይሄንን ነው። ምናልባት በዚህ ዓመት ግብር ከፋዮቻችን እጅግ በጣም ሊመሰገኑ የሚገባቸው ናቸው። ከዚህ በፊት ተመላሽ ኪሳራ ያቀርቡ የነበሩ የንግዱ ማህበረሰብ የተሻለ ገቢ ከፍለውናል። በትክክልም የክልላቸውን አሁናዊ ሁኔታቸውን ተረድተዋል። እጅግ እናመሰግናለን። ሌሎች አሁንም ባልተገባ መልኩ ለመክበር የሚጥሩ የሚታክቱ አሉ። እነሱም ከዚህ ድርጊታቸው ይቆጠቡ። አደራ ሰብስቡና ለሚፈለገው ዓላማ አውሉልኝ፣ ለመንግስት አድርሱልኝ፣ ለህዝብ ልማት ይዋልልኝ ብሎ የተሰጣቸውን ሀቂቃና አደራ በተገቢው ለሚመለከተው ተቋም ገቢ አድርጉ። ግብራቸውን ያላጠናቀቁ የደረጃ መርዋ ግብር ከፋዮች አሉን። እነሱ ምናልባት አሁን ላይ በተዘጋጀው platform መሰረት በ system ነው ከዚህ በኋላ የሚከፍሉት። በሚደርሳቸው ቁጥር መሰረት በየባንኮቹ እየሄዱ የሚጠበቅባቸውን የ2015 ያላጠናቀቀ አለ፣ የ2016 በተመሳሳይ እየከፈለ ያለ አለ። ይህንን አጠቃላይ ውዝፉንም ጠንቅቅ አድርገው ከፍለው ለክልላቸው ልማት፣ ለክልላቸው የመልካም አስተዳደር ጥያቄዎች መልስ መስጫ የበኩላቸውን ኃላፊነት ይወጡ የሚል ሀሳብ ነው ያለኝ። እጅግ አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ የዕለቱ የገቢያችን መሰናዶ እስካሁን የተከታተላችሁትን ይመስል ነበር። በዕለቱ ዝግጅታችንም የአማራ ብሔራዊ ክልላዊ መንግስት ገቢዎች ቢሮ የ2017 በጀት ዓመት የአንደኛ ሩብ ዓመት የገቢ አሰባሰብን በተመለከተና የኤሌክትሮኒክስ ግብር አስተዳደር ስርዓትን በተመለከተ አስቃኘናችሁ። የዛሬም በዚህ አበቃን። ሳምንት በተመሳሳይ ሰዓት በሌላ ርዕሰ ጉዳይ እንገናኛለን። የፕሮግራሙ አዘጋጅና አቅራቢ ደስታ ጥቃ ነበርኩ። ጤና ይስጥልኝ።
ግዴታዬን እወጣለሁ፣ ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። አዎ መብቴ እጠይቃለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ፣ ሀገሬን እወዳለሁ።